ወፌ ቆመች። ድርሰትና ዝግጅት መዓዛ ወርቁ። ወፌ ቆመች።
እሺ፣ በቃ በቃ።
አንበሳ አባዬ።
ወይ ቀስ ብላችሁ ጩሁ። በኋላ ደግሞ ሰፈሩን ከመልቀቃቸው በፊት በጣም ይጮሁ ነበር ተብዬ የዚህ ሰፈር መተረቻ እንዳታረጉ።
ግባልኝ።
አማረ፣ ምን አድርገንሃል ግን? ምን በበደልን ነው እንዲህ ተረት አድርገህ ልታስቀረን የተነሳኸው?
አባዬ እንደው ምን ላድርግ? ስወድህ እኮ አባ፣ አባቴ ባትሆን ይቆጨኝ ነበር።
የእኔ ደግሞ እንኳንም አባቴ አልሆንክ። አንተን ባል ብላ ላገባች እህቴ አዘንኩ። ጥሎባት ነው እንጂ መቼም።
ዝም በላት እሷን። ልሳምህ?
እዚህ ግንባሬ ላይ ተነቅሼ ልዙር አባ።
ሰፈር ውስጥ ሐውልት ይቁምልህ፣
ትምህርት ቤት ወይ ሆስፒታል በስም ይከፈትልህ፣
አደባባይ ይሰይምልህ።
ይቅር በለኝ፣ ተሳስቼ ነው። ሰው መስለኸኝ ነው ይሄን ሁሉ ዘመን አብሬ የኖርኩት። የነካኸው እንዳይባረክ የተረገምክ፣ ለጥፋት የቆምክ፣ ምኑም ምኑም ያላማረብህ ብኩን ሰው ነህ አንተ።
እስኪ ድጋፋችሁንም ተቃውሟችሁንም በልክ አድርጉት።
ተዋት እሷን። አንተ ከወሰንክ ምን ታመጣለች?
ጮኸ ጮኸ ሲደክማት ትተኛለች። ከተወለድኩ እንደ ዛሬም ተደስቼ አላውቅም።
አይ የለህማ። እውነት አንተ ፈጣሪ ይሄ ሰው የሚያደርገውን ሁሉ ትመለከት ከሆነ የእኛን እንክርት እንግልትና ብቻ የስራውን ይስጠው።
ኧረ ተይ፣ በኋላ ዕዳው ላንቺ ነው የሚተርፈው። እናትም አባትም የሌላቸው ልጆች አሳዳጊ ሆነሽ ነው የምትቀሪው።
አሁንማ እናትና አባት ኖሯቸው ልባቸው ውልቅ ብሎ የለ።
አለን እንላለን እንግዲህ።
ጭንቅላት እንደ ሰዓት ወደ ግራ ነው እንዴ የሚቆጥረው?
ሰዓት ወደ ግራ ነው እንዴ የሚቆጥረው?
እና ወዴት ነው የሚቆጥረው?
ክብ አይደል እንዴ የሚቆጥረው?
ክብ እንዴት ነው?
እንደዚህ ነዋ።
እንደ እንጀራ። እንጀራ ስትጋግሪ ሊጡን በክብ አይደል እንዴ የምታሰፊው? እንደ ሰዓት።
ምንድን ነው የምታምታታኝ አንተ ደግሞ? እንጀራን አሁን ምን አመጣው?
ሰዓትንስ ምን አመጣው?
ምን አልክ አንተ አባትየው?
ምን አልኩ? ሳቅኩ። ከመሳቄ በፊት ደግሞ ቤት እንደምንለቅ ተናገርኩ። ይሄን ቤት አከራይቼ ከተማ ይዣችሁ ልገባ ነው አልኳችሁ።
ተቀብለናል።
እሰይ ነፃ እንደወጣን ነው የምቆጥረው። ቢያንስ ከ friend ኦቻችን ጋር እንገናኛለን። የድሮ ሞጃ ሰፈራችን ባይኖርም አዲስ ሞጃ ሰፈር እንመሰርታል። ብቻ ከተማ ብቻ አስገባል። ወይ
ለምን? ምን ሆነ ይሄ ቤታችን?
አነስ ያለ ቤት ተከራይተን መሀል ከተማ እንግባና ደግሞ እስቲ እንየው። እዚህ ከአየሩም ከሰውም ጋር አልተስማማን።
አልተስማማሁም በል። እኔ ተስማምቻለሁ።
እኔ አልተስማማሁም።
እኔ
አንቺ ቀጣፊ፣ ከመስማማት አልፈሽ ከጎረቤት ልጅ ፍቅር ይዞሽ ክንፍ ብለሽ አልከረምሽም?
መስሎኝ ነው። እኩያዬ መስሎኝ ተሸውጄ ተሳሳትኩ። መሳሳት በእኔ ተጀመረ።
ለነገሩ በማን ተወጪ? አባትሽም ከተሳሳተ በኋላ ነው የሚያስበው። እዚህ ሰፈር አታምጣን፣ ከከተማ የወጣ የራቀ ነው፣ ከሰው አትለየን፣ ከቀባሪዎቻችን አታርቀን ብለን ብንለምነው አልሰማ ብሎ እዚህ መቃብር የመሰለ ሰፈር አምጥቶ አሰፈረን። ኑሮ ካሉት መቃብርም ይሞቃል ብለን በስንት መከራ ሰፈሩን ለምደን እፎይ ስንል ደግሞ ተነሱ ብሎ ሊያፈናቅለን ተነሳ።
አዎ እንደዛ ነው።
አንድ ቦታ አርፈህ እንዳትቀመጥ ተረግመሃል እንዴ አንተ? እድሜ ልክህን ከከተማ ጫፍ ወደ ከተማ ጫፍ እግሯን እንደተመታች ወይ ማረፊያ እንዳጣች ወፍ ስትበር ኑር ተብለሃል።
ልክ እጣ ፋንታ ይባል የለ፣ በሁለት እግርህ አትቁም፣ ቀልብህም ስጋህም እረፍት ይጣ ተብዬ ተረግሜ ሊሆን ይችላል በልጅነቴ።
ይህን ሰፈር ለቀን ብንሄድ ምንድን ነው ችግሩ? ለምን ታካብጃለሽ?
ዝም በል አንተ። እናንተ ለዙረታችሁ እንዲመቻችሁ ነው። እዛ ከተማ ሰው ጫካ መሃል ተሰውራችሁ እንደለመዳችሁት የእኛን ልብ ለመሰወር ነው። እኔ ምን ዕዳ አለብኝ እንዴ? ኮተታችሁን እየሰበሰብኩ እናንተን እየተከተልኩ ስንከራተት እድሜ ልፍጅ።
ዕቃችንን በሙሉ ይዘን አንሄድም። ያስፈልገናል የምንለውን ብቻ እንወስዳለን። እንውሰድም ብንል የምንሄድበት ቤት አይችለው። ስለዚህ ግድ ነው ኮተት እናስቀራለን።
በቃ እኔም እዚሁ እቀራለሁ፣ እናንተ ሂዱ።
ኮተት ነሽ አንቺ።
ከርታታ ከመሆን ኮተት ብሆን አይሻለኝም?
እንደው ግን ዝም ብለሽ ስታስቢው ወድጄ የምንከራተት ይመስልሻል? ወድጄ ነው እንዴ የምፈናቀለው?
የማትኖርበት ከሆነ ታዲያ ለምን ይሄን ቤት ሰርተህ መጣ?
የቀድሞ ቤቴ በልማቱ ስለተነሳ አማራጭ ስላልነበረኝ።
ከዚህ ሰፈር ማን አፈናቀለ? ይሄም ሰፈር ለልማት ተነሽ ሆነ?
አልሆነም። ንቀት አማረረኝ። ልክ እዚህ ሀገር ላይ ያለው ድሃ እኔ ብቻ የሆንኩ ይመስል ጎረቤቶቼ ናቁኝ። አላሰራ አላስኖር አሉኝ። ተጠየፉኝ። ችግረኛ ብለው ተመጻደቁብኝ። የበታችነት እንዲሰማኝ፣ በገዛ ሀገሬ ላይ እየኖርኩ ባይተዋርነት እንዲሰማኝ አደረጉኝ።
እና አሁን የማይንቅ ጎረቤት አገኘ።
ቢያንስ እንደኔ ድሃ በመሆንና ሀብታም በመምሰል መካከል መከራቸውን የሚበሉ ጎረቤቶች መሃል እገባለሁ።
ኩዮቼም ባይሆኑ እኩል ቤት ውስጥ ስለምንኖር ባንዋደድም እንከባበራለን።
የት ሰፈር ልንሄድ ነው አባ?
መሀል ከተማ የጋራ መኖሪያ ተከራይቻለሁ።
የጋራ መኖሪያ ማለት?
ኮንዶሚኒየም?
ፎቅ ላይ?
አዎ ፎቅ ላይ።
ብለህ ብለህ ደግሞ ቆጥ ላይ ልታኖረን ተነሳ። እንዲያው አንተ ሰው በቃ ምድር ረግጠህ እንዳትኖር ተፈርዶብሃል።
ውይ ፍሬገነት ደግሞ ኮንዶሚኒየም ውስጥ መኖር ተገኝቶ ነው? ዘመናዊ አኗኗር ትለምጃለሽ፣ ከሰው ጋር ትገናኛለሽ። እንደው ሌላው ቢቀር እዚህ ቁራ ሲጮህብሽ ከሚውል ሕፃናት ሲጫወቱ ትሰሚያለሽ።
ብቻ ከዚህ ሰፈር እንራቅ እንጂ የትም እንኖር።
አዎ ስትፈልጉ ተያይዛችሁ ገደል ግቡ። እኔም እናንተን መከተሉ እንግዲህ ይበቃኛል። እዚሁ ቀራል።
አትችይማ፣ ቤቱ ተከራይቷላ። ተከራዮቹ የ6 ወር ኪራይ ከፍለውኛል። ከነገ ወዲያ ይገቡበታል።
ከነገ ወዲያ
ነው? ሳይማከሩ ቤት መሸጥ ተጀመረ።
ቤቴን አልሸጥኩም። ሲከፋኝ ዞሬ የምገባበት ዞሮ መግቢያዬን ለምን ብዬ እሸጣለሁ? ለጊዜው ግን በደህና ዋጋ አከራይቼው ኪራዩ ቀነስ ያለ ቤት እየኖርኩ ትንሽ ገቢ ለማግኘት እየሞከርኩ ነው። እንደምታውቁት እዚህ ሰፈር ላይ እየኖርኩ ስራ ለማግኘትም ስራ ለመፍጠርም ያደረኩት ሙከራ አልተሳካም።
ባይልልህ ነዋ እርግማን።
እንደው ምንም በይው ምን ቤት መልቀቃችን እርግጥ ነው።
የእኔም እዚህ መቅረት እርግጥ ነው።
ወደዚህ ሰፈር ስንመጣ ጠልተሽው አልመጣም ብለሽ በስንት መከራ መጥተሽ አሁን ክርብት ብለሽ አልወጣም ትያለሽ። ምን አለሽ ከዚህ ሰፈር እንቁላል ጥለሻል።
አባቡ
ምን አድርገሻል ያለ?
ተው እሱን። ግን ፍሬ ብቸኛ ሆንኩ ጠያቂ አጣሁ እያልሽ ስትማረሪ አልነበረ?
አሁን ጠያቂ አገኘኋ።
ማንን? ጥጋቡን ልትይን ባልሆነ።
የሰው ሰው በሌለበት ስሙን ማንሳት ነውር ነው። ጠያቂ የጥጋቡ ቢሆንስ እናንተ ችግር አለባችሁ? እንደውም ታውኛላችሁ። 6 ወር አልቆይም። ከዚህ በኋላ አገባዋለሁ። ገልፍጡ ገልፍጡ፣ እናንተ ማሾፋችሁ ነው። ታዩኛላችሁ ደግሞ ትዳሩ ቢቀር እዚህ ሰፈር የጨረቃ ቤት ሰርቼ ያልኖርኩ እንደሆነ። ሳቅ ሳቅ፣ በኋላ ታለቅሳለህ። እንዲህ እንደተሳቀብኝ ቆሜ አልቀር። ማሽላ እያረረ ይስቃል አሉ።
ማሽላ ምን ነበር እንኳን?
እንዲህ እንደናንተ እሳት ሲነካው እያለ መሬት ላይ የሚበተን ደካማ አልነበር። አሁን ሰው ማሽላ መቁላትን ትቷል። ማን እሱን እየተከተለ ሲያፍስ ይኖራል?
እውነት የማሽላ ፈንዲሻ ግን የት ጠፋ? ልጅ ሆኜ ትዝ ይለኛል፣ በጣም ይጣፍጥ ነበር እኮ።
በቆሎ መጣና ሀገሩን ተቆጣጠረዋ። አሁን እኮ የፈንዲሻ በቆሎ ከውጭ ነው አሉ ተጭኖ የሚገባው። ሰውም ዕቃም ከውጭ ሲመጣ ይወደዳል፣ ይከበራል።
ማሽላስ?
ማሽላ ምስኪንማ። እውነት ግን ማሽላ የት ገባ?
እሱን ሂድና እዛ የምትሰፍርበት ፎቅ ላይ ያሉ ጎረቤቶችን ጠይቃል። ማሽላ ሁላ እንዴ! ኧረ የምን ድንጋይ ነው የሚዘንብበት?
ኧረ ይሄ ልጅ የቤቱን ጣራ ሊበሳው ነው።
ማን ነው እሱ ቤታችን ላይ ድንጋይ የሚወረውረው?
ቤቢ ነው።
ስንት እንጀራ በልቶ ቢጠግብ ነው?
አላናግርም ስላልኩ ተናዶ ነው።
ከፍሬ ገነት።
ኧረ ቆይ ቆይ ፍሬ እንዳትወጪ ይፈነክትሻል።
እና እዚህ ቁጭ ብዬ መስኮት ሲሰብር ዝም ብዬ ያው ነው።
ቆይ መጀመሪያ ነጭ ጨርቅ አምጪ።
ለምን?
እና ውለብልብለታለና እሱን አይቶ ንዴቱ በረድ ካለለት።
አንቺ ነጠላዬን ለካ ሳናውቅ ጦርነት ነበር የተከፈተብን። እንዳትወጪ በዚህ በመስኮት ጋር አውለብልቢለት። ቆይ ቀስ፣ ድንገት ሰላም መፈለጋችን አልገባው ብሎት የድንጋይ ተኩሱን ከቀጠለ ቶሎ ብለሽ ትዘጊዋለሽ። ይታይሻል።
ቆይ ጸጥ ብሎ ቆሞ እያየኝ ነው።
እጁ ላይ ድንጋይ ይታይሻል።
እስኪ ጣለው።
በይ ልፍ በይ። አንድ ጥጋበኛ የጥጋበኛ ልጅ ምን ልሁን ብለህ ነው ቤቱ ላይ ድንጋይ ናዳ የምታወርደው? ጥጋብ አፍንጫ ላይ ደረሰ።
ትውጣና ታናግረኝ፣ እፈልጋታለሁ።
እና በድንጋይ ነው የምታናግርህ?
እወዳታለሁ።
በድንጋይ እየወገሩ መውደድ ማን ይሄን ያስተማረ? አባትህ ነው? አባትህ እናትህን ሲወዳት እንዲህ እንዳንተ በድንጋይ እያንቆራጠጣት ነው?
አባቴ እናቴን አይወዳትም።
አይ እንግዲህ እሱን የቤት ጣጣችሁን እዛው ንገረን ብሎ ሆድህን የረገጠ የለም።
ሰላምን ጥሪልኝ። እሺ።
ጠራሃት እኮ በድንጋይ።
አላናግረውም፣ ሂድ በይ።
ለመሆኑ ጉዳይ ምንድን ነው?
እሷን ተያት። እሺ። አባቷ አሉ?
አማረ
ተኝቷል። ምን ፈለግ?
ቀስቅሻቸው።
ለምን?
እንደምወዳቸው ልንገራቸው።
በድንጋይ ልትመታው?
እስኪ ልባለው።
አማረ ምን አረገ አንተ?
ቀስቅሻቸው። የኔን እንቅልፍ ፍቅር፣ ተስፋ ነጥቀው ሊተኙ አይችሉም። ሊያናግር ይፈልጋል በያቸው።
አንቀሰቅስም። መልእክት ካለ ለእኛ ንገረን።
አቀሰቅሽም?
ኧረ በሕግ አምላክ ጎረምሳው ወንድ አለ ሲሉ ከፈራ ብለን ነበር ተኝቷል ያልን።
አማረ በጠዋት ዕቃ የሚያጓጉዝ መኪና ለመከራየት ሄዷል።
እኔም ስለሱ ነው ላናግራቸው የምፈልገው።
ስለምኑ? ስለ መኪናው?
ለምንድን ነው ቤት የሚለቁት? የት ልትሄዱ ነው?
ምን አገባ የትስ ብንሄድ?
ኧረ ቆይ ቆይ ቤቢ፣ ይሄ ሁሉ የድንጋይ ውርጅብኝ ለምን ቤት ለቃችሁ ትሄዳላችሁ ነው እንዴ?
ለምን ትሄዳላችሁ? ምን አደረግኳችሁ?
ወይኔ አፈር ልብላል። መጣሁ። ቆይ ያለህበት ጠጋ ብዬ ላናግርህ። አንቺ እዚሁ ቆይ። ድንገት እንኳን ሰይጣኑ ተነስቶ ድንጋይ ቢያነሳ አንዳችንን እንትረፍ።
ሰላም፣ እወድሻለሁ እኮ።
አውቃለሁ፣ ግን ምንም ማድረግ አልችልም።
ልትወጂኛችን አብረሽኝ ልትሆኛችን እዚህ ሰፈር መቆየታችን እናንተ ሄዳችሁ እኔ እንዴት መኖር እችላለሁ?
አልችልም።
እሺ
እኛ ሳንመጣ በፊት እንደኖርከው ትኖራለህ።
እናንተ ሳትመጡ በፊት እኮ ህይወት አልነበረኝም፣ ተስፋ አልነበረኝም። የሚያየኝ የሚናደድብኝ ሰው አልነበረኝም። ቤቱ የሚያስገባኝ የሚያቀርበኝ እወድሃለሁ የሚለኝ ሰው እኮ አልነበረም። ሰላምዬ፣ ሰላም፣ አንቺ ሳትመጪ እኮ በፊት እንደ አዳም ብቻዬን ነበር የምኖረው። Please please፣ የኔዋን አትሂጂብኝ።
አይዞ baby፣ በእድሜም በሀብትም የምትመጥን ሴት ታገኛለህ። እኔ እናንተ ግን የሁለት ዓለም ሰዎች ነን።
የኔን ዓለም አልፈልገውም። አንቺ ወዳለሽበት ዓለም ልምጣ።
አይሆንም baby፣ በወድህም ለገንዘቡ ብላ ወደደችው ነው የምባለው። አንድ ቀን አንተም እንደዛ ማሰብ ትጀምርና ታሸማቅቀኛለህ። ልክ እናትህ ቤተሰባችንን ሰብስባ ችግረኞች ናችሁ ልርዳችሁ ብላ እንዳሸማቀቀችን። አልፈልግም። ለምን አትተወኝም ግን baby?
ድሃ ብሆን ትወጂኛለሽ?
የማይሆን ነገር አታውራ።
ድሃ ከሆንኩ እወድሃለሁ ካልሽኝ እሆናለሁ። ንገሪኝ፣ እንዴት ድሃ መሆን እችላለሁ?
Baby።
አቤት ፍራፍሬ።
አታልቅስ የኔ እናት። እኔ እኮ እንደዚህ ሰው የምትወድ አይመስለኝም ነበር።
ሰላምን እወዳታለሁ።
አትዝረክረክ፣ ቆፍጠን በል። ወንድ አይደለህም እንዴ አንተ?
ትተሽው አትሂጂ በያት። Baby ይወድሻል በያት። ሰላምዬ።
አይ baby ዬ፣ እኛ ከዚህ ሰፈር እንድንለቅ አልፈለግክማ?
አዎ።
እኔም እኮ ሰፈሩን መልቀቅ አልፈለግኩም። ለፍቅር ብለህ ነው አትሂዱ የምትለዋ። አንተም ለፍቅር ብለህ እኔም ለፍቅር ብዬ ይሄ ቤተሰብ ይሄንን ሰፈር ለቆ እንዲሄድ አንፈልግም። ይኸውልህ ጥጋቡን ታውቀው የለ?
አዎ።
እድሜና ሰፈሬ ስለማይፈቅድልኝ ድንጋይ እያነሳው አልወራወርም እንጂ ልክ አንተ ሰላምን እንደምትወዳት ነው የምወደው። ከዚህ ሰፈር ከሄድን ሁለተኛ አይኑን አላየውም።
I know.
አንተስ ድንጋይ ወርውር ይወጣልሃል። እኔ እኮ ድንጋይ ባነሳ ፍሬ ገነት አበደች ለየላት ነው የምባለው።
አዎ።
እረ በይና ጩኺ፣ እንደው ዝም ብለሽ ሜዳው ላይ ሩጭ ሩጭ እያለኝ እኮ ነው።
Really?
ልክ እናትሽ እንደሞተች ደረት ምቺ፣ ጸጉርሽን ንጪ እያለኝ እኮ ነው።
ምን?
እንደው በምን ሀሳብ ላልቅሰው?
ለፍቅር ማልቀስ ስህተት ነው?
ማን ያለው? አስነካው። የእምባ ዘር ከውስጤ ተኖ እስኪጠፋ። ግን ማልቀስ መፍትሄ ይሆናል እንዴ baby ዬ? እኔ እናንተ ከተባበርን አማረ ቤተሰቡን ነቅሎ እንዳይሄድ ማድረግ እንችላለን።
Baby ቻው።
ቻው በላት። በመሄዳችን ምንም ቅር ያላለ አስመስል።
አይ ኬንት፣ አልችልም።
ትችላለህ ቦቅቧቃ። ታዲያ ይሄን ይዘህ ነው እንዴ ወደድኩ የምትለው? ሰው ለወደደው እንኳን አመለካከቱ ቆዳውን ይቀይራል።
መሞትም ካለብኝ ልሙት።
ሞትን ምን አመጣው? አማረ ሰፈር እንዳይለቅ ሳደርገው ታግዘኛለህ።
Anything። አንቺ እሱን ማድረግ ከቻልሽ መኪናዬን እሸልምሻለሁ።
መኪና ቀርቶብኝ ንፍጥህን ይዘህ ዞር ባልክልኝ። እንዲያው ከሀብታም ጋር መነጋገር ለካ ከኪሎ በላይ መሸከም ነው። ምን አለ እኔን የሚገባኝ ሽልማት እሸልምሻለሁ ብትለኝ።
ፍራፍሬ፣ እሱን ትተሽው አትመጪም?
ልመጣ ነው ሰላምዬ፣ ተስማምቷል። በቃ ሰላምን እረሳታለሁ እያለ ነው። ሂዱ በቃ። እንደውም ሰፈሩን አጣባችሁት ነበር። እናንተ ስትሄዱ ይሰፋናል ነው የሚለው።
ምን እኔም ረስቻለሁ።
አልኩ እንደዛ?
እሺ ድሮም እኮ አንተ እዚህ ደባሪ ሰፈር ውስጥ መደበሪያና መዝናኛ ስለሆንኩ ነው እንጂ አልወደድከኝም። ከእንዳንተ አይነቱ አስመሳይ እንኳን ተገላገልኩ። ውይ ወንዶች!
ምን ልበላት?
ተወደድን ብላችሁ ጠብር ግፍ አትበሉ። ድሃን እንኳን ጎረቤቱ የፈጠረውም ዕዳ ሆኖበት ነው የተሸከመው በላት።
What? ድሃን ማን የፈጠረው?
ወይ ጉድ! ድሃን ማን ነው የሚፈጥረው? ሀብታም ነው።
ደግሞ ስማ፣ ለምነህ አልቅሰህ ከምወደው ሰው አለያይተህ ነው የወሰድከኝ።
እሺ አሁንስ ምን ልበላት?
ሳቅባት።
አንተ ውሸታም ሌባ! እኔ ላይ ነው የምትስቀው?
እንዴ እንዴ እንዴ! አንቺ ምኑን ነው እያነሳሽ የምትወረውሪው? ኧረ ጉዴ! አበባ ማስቀመጫውን አማረ ዕቃ ቀንሳለሁ ቢል ስበሪልኝ ብሎሻል።
ወርውሪው በእናትሽ። እንደዚህ ትወጂኝ ከሆነ ለምን ትሄጃለሽ?
እንዴ እስኪ እስኪ እሱን ፎቶ ወርውሪና።
የወርውሪው።
ወርውሪው ገደል ይወርውርህና የቤቱን ዕቃ ብትፈጂው አንተ ትገዛ መሰለ።
ሌላስ የሚሰበር ዕቃ የላችሁም? እያንዳንዷ የምትወረውሪያት ዕቃ የፍቅርሽን መጠን ትነግረኛለች። እሺ።
ምን አንተም አበዛኸው።
Ouch! እኔም እወድሻለሁ። እሺ ሰላምዬ።
እንደው መንገድ እየሄድኩ ስልክ ወሬ አልወድም። ወይ የምናገረው ወይ የምራመደው ይደናገረኛል። ወይ መልሼ ልደውል አንድ ቦታ ስቀመጥ።
No, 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 no፣ አልችልም አማርዬ፣ ስልኬን ልጥለው ነው።
ስልኬን ልጥለው ነው?
አዎ፣ ስልኬን አጥፍቼው እዚሁ ጀርመን ጥዬው ልመጣ ነው።
እኔ ደግሞ እንደ ቆሻሻ ስልክሽን ልጥዪው መስሎኝ ለምቦጬን ልጥል።
አማርዬ ልመጣልህ እኮ ነው። እኔ ከመጣው ችግር የለ፣ ብቸኝነት የለ። ብዙ ብዙ ያሉባችሁን ችግሮች ፈትቼ፣ ከጎረቤቶቻችሁ ጋር ያሉባችሁን ግጭት አስወግጄ፣ አንተም ስራ የምትጀምርበትን መንገድ አመቻችቼ ነው የምመለሰው።
ለ10 ቀን ብቻ ለጉብኝት ነው የምመጣው አላልሽም?
ብያለሁ።
ታዲያ በ10 ቀን ውስጥ እንዴት ነው ይሄን ሁሉ ችግራችንን የምትፈቺው? ነው ወይስ ሀገር ልታስተዳድሪ ነው የምትመጪው? እኔ እኮ ከኦባማ ወዲህ እንዲህ ሀገርና ቤተሰብ ላይ ተጽዕኖ የሚፈጥር እንግዳ ከውጭ ይመጣል ብዬ አልጠብቅም ነበር።
ከኦባማ ነው ያልቀረ? እኔ አላውቅም።
ተይው እባክሽ፣ ይቀርቡናል ያውቁናል የምንላቸው እነ ፍሬ ገነትም አንድ ሐሳብ ባነሳን ቁጥር እያወገዙን አስቸግረውናል። ጎረቤት ሰብስባ እኔ ላይ ሰላማዊ ሰልፍ መውጣት ነው የቀራት። ስትረግመኝ ስትኮንነኝ እኮ ነው የምትውለው።
ምን አጠፋ ነው የምትልህ?
እሱም ባውቀው ዝም ብዬ እረገምላት ነበር። እንደው ሌላው ቢቀር እርግማን የሚከላከል መድኃኒት ፈልስፌ ለራሴም በዓለም ላይ ላሉ ተረጋሚዎችም እተርፍ ነበር። እኔ የምለው ግን እዛ ያለሽበት ጀርመን ሀገር እርግማን አለ እንዴ?
እኔ እንጃ። ጉግል ላድርግና ልንገርህ። ይኸው 2 ዓመት ተቀምጫለሁ። ማንም ሰው ማንንም ሲረግም አልሰማሁም።
እርግማን እኛ ሀገር ብቻ ያለ ከምድር እስከ ሰማይ የሚዘረጋ የመጥፎ ምኞት መግለጫ ይመስለኛል።
የመልካም እንጂ የመጥፎ ምኞት መግለጫ ሲባል ሰምቼ አላውቅም።
የት ትሰሚያለሽ? ሀገር ውስጥ የለሽ። እርግማን እኮ ሀገር በቀል ነው። ሀገር በቀል የመጥፎ ምኞት መግለጫ።
ውይ ምነው አማረ፣ ወደ ሀገሬ ልገባ መንገድ ስጀምር በእርግማን ባትቀበለኝ።
ውይ ረገምኩሽ እንዴ? እኔ እኮ ስረገምም ስራገምም አይታወቀኝም። ምን ልታዘዝ? እሺ።
እየመጣው ነው። ማነው ኤርፖርት መጥቶ የሚቀበለኝ?
እኛ ቤተሰቦችሽ ምን እንሰራለን? መቼም ለ10 ቀን ድረስ ብለሽ ለምትመለሽው ነገር ቀይ ምንጣፍ አንጥፈን መድፍ አስተኩሰን እንድንቀበልሽ አትጠብቂም ነው? ትጠብቂያለሽ? መንገድ እናዘጋልሽ እንዴ ነው ወይስ የኪነት ቡድን አቀባበል ያርግልሽ?
አይ እንግዲህ አትቀልድ። የምገባበትን ሰዓት ልንገርህ። ከዚህ በኋላ ስልክ አይኖረኝም። ወደ ኤርፖርት እየገባው ነው።
እኛም እኮ ተመላሾች ነን።
ወዴት?
ወደ ሰፈራችን መሀል ከተማ ልንገባ ነው። ብትመጪም አሁን ያለንበት ቤት አታገኝንም። ነገ በጠዋት ለቃቂዎች ነን። መሀል ከተማ ኮንዶሚኒየም ቤት ተከራይቻለሁ። ከነገ ጀምሮ ይሄን ቤት የተከራየው ሰው ነው የሚኖርበት።
ምንድን ነው የምታወራው?
ሐረግ፣ ቤት ልንቀይር ነው። ወደ ቀድሞ ጎረቤቶቻችን ወደ ቢጤዎቻችን ጠጋ ብለን መኖር ልንጀምር ነው። ሰፈር ማለት እንግዲህ አንቺን መሰል ሰው የሰፈረበት ነው። እኛን መሰል ሰው ወደ ሰፈረበት ልንመለስ ነው። ተመላሾች ነን።
ይሄንን ዛሬ ነው የምትነግረኝ አማረ? ያላችሁበት ቤት ከገባችሁ ገና መች 6 ወር ሆናችሁ።
ኧረ እኔ 60 ዓመት የኖርኩ ነው የመሰለኝ።
ምን አለ እኔ እስክመጣ እንኳን ብትታገስ።
ስንት ዓመት ልታገስ ሐረግ? አንቺ ስድብና ንቀት ስንት ዓመት ትታገሻለሽ? ቆይ አንቺ ስራ ፈትነትና ውርደት እስከ መቼ ትቋቋሚያለሽ? ሰፈሩ መኖሪያ ቤቴን የሰራሁበት ቢሆንም እንዲህ ከዛፉ ተገንጥሎ እንደወደቀ ቅርንጫፍ ግንጥል ብዬ መቅረት የለብኝም።
የት ነው እንደ ቅርንጫፍ ተገንጥሎ የኖርከው?
አሁን ልለቀው ያሰብኩት ሰፈር ነዋ። ከሰው ጋር የኖርኩ መስሎሻል እንዴ?
ቤት አለ፣ ቤት ነው የሚችል። ከሰው ጋር ኖርክ አልኖርክ ምን ይጎልብሃል?
ሰው እኮ ቤት ስላለው ብቻ ብቻውን አይኖርም። ሰው እኮ ነኝ ሐረግ። ዛፍ ነኝ እንዴ እኔ? ዛፍ ነው ሌላ ዛፍ አጠገቡ ኖረም አልኖረም ብቻውን የሚኖር። ዛፍ እንደውም ሌላ ዛፍ አጠገቡ ሲበዛ ውሃም አፈርም ስለሚሻማው ይቀጭጫል ይባላል። ሰው ግን ተፈጥሮ ከዛፍ በእጅጉ ይለያል። ሰው ለመኖር ሌላ ሰው ይፈልጋል። ባያግዘው እንኳን የሚያዋራው፣ የሚያሳስቀው፣ ምሳሌ የሚሆን እንደ ሰው የሚቆጥረው ሰው ይፈልጋል።
ብቻ ያም ሆነ ይህ እኔ መጥቼ እስክመለስ ቤቱን እንዳትለቁ። ልምጣና ቀስ ብለን ተማክረን
ውል ተዋውዬ የ6 ወር ኪራይ ተቀብያለሁ። ውሌን ማፍረስ ገንዘቡን መመለስ አልችልም።
ለምን አትችልም?
ስለማልፈልግ።
ለምንድን ነው የማትፈልገው?
ሐረግ፣ ገንዘቡን አጉድዬለታለሁ። እዚህ ሰፈር አጥር የሌለው ቤት ዋጋ ስለማያወጣ ኪራዩን ተቀብዬ አጥር እያጠርኩበት ነው።
አማረ ገደልኩ።
ገላገልሽኝ ነበራ። የሆነ ሆነና ስንት ሰዓት ትገቢያለሽ? ውዷ ገዳዬን ክፉ ሳይነካሽ እንድቀበልሽ። እኔ ብቻ ልምጣ ወይስ ልጆቹን መጥተው ይቀበሉሽ? አቀባበሉ እንዴት ይሁንልሽ? በነገራችን ላይ እዚህ እኛ ሀገር አየር ማረፊያ ሄዶ መንገደኛ መቀበል በሁለት ይከፈላል።
በግለሰብ ወይም በህዝብ ደረጃ የሚደረግ አቀባበልና በመሪዎች ወይም እንዴ አንተ እንዴ ስልክህን ያዙት፣ ስልክህን ይዟት ሮጥ ያዘ። ሌባ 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 ስልክህን መንትፎ ሮጠ። ውይ! አረ ሰዎች እንዴ በቀን ብርሃን ስዘረፍ ዝም ብላችሁ ታያላችሁ እንዴ? ሌባውን ያዙልኝ! ወይኔ አማረ ያዙት ሌባ!
ፍሬገነት፣ ፍሬገነት፣ ፍርዬ!
አለሁ እኮ እዚሁ ያለሁ።
አልሰማ አልሽኛ።
ምን መስሚያ አለኝ ዘንድሮ? ሁሉም እንዳንተ እየጮኸ ጆሮዬን እያደነቆረው።
ነገር ነገር ብሎሻል ደግሞ ዛሬ። በይ ወገብሽን አቀብኝ።
ወገብሽን አቀብኝ?
8 ቁጥር ሚስማር አቀብኝ ማለቴ ነው የኔ ፍሬ።
አላደርገውም።
ምን ነው? ምን አጠፋው ፍርዬ? ቶሎ ቶሎ ብዬ እኮ አጥሩን እንድጨርስላችሁ እኮ ነው። ከዛ ዛሬ አጥሩን ሰርቼ ጠዋት ደግሞ በጠዋት መጥቼ እሸኛችኋለሁ። አዲሶቹ ተከራዮች ደግሞ ረፈድ ሲል ዕቃቸውን ጭነው ይገባሉ። አንዱን እንቀበላለን፣ ሌላውን እንመልሳለን። አጥሩ ካልተሰራ አንገባም ብለው በስንት ልመና መሰለሽ አማራ ያሳመናቸው። ይሄን አከራዮቻቸው አንገብግቧቸው ይሆናል። ቤቱን ለመከራየት ቸኩሏል። አማረና ደላላውን ያገናኟቸው ደግሞ እኔ ነኝ። ምስኪን ምስኪን ተከራይ፣ ምድር ላይ መኖር ራሱ ኪራይ እኮ ነው ፍሬ። ቤት ተከራይቶ፣ ወተት ተከራይቶ፣ እንዲህ እንዳንቺ ተኮራምቶ ኑሮ እንዴት ይገፋል?
አይ እንግዲህ።
በያ ፍርዬ፣ እንዴ 8 ቁጥሩ ሚስማር አቀብኝ።
አላቀብልም። ይሄ ሚስማር ካቀበልኩ ጌታ ሲሰቀል ድንጋይ ካቀበለው ከሃዲ በምን እሻላለሁ?
ምን በምን ሂሳብ ነው በይ የአቶ አማረን አጥር መስራት ጌታን ከመስቀል ጋር የሚነጻጸረው?
እስኪ ተወኝ።
እስኪ ተወኝ። እንዴት ልተውሽ? ስሬ ተቀምጠሽ ዓይንሽን ላይ ላይ እያንከባለልሽው።
ብትታይ ምን ትሆናለህ? ቀለም ይለቃል።
ድሃ ምን ቀለም አለው? ደስ ካለሽ የዓይንሽ ቀለም እስኪለቅ ድረስ እያገላበጥሽ እይ፣ ግን ይሄን ሰቀቀናን ፊትሽን አታሳይ።
ከዛሬ ወዲያ ላይህማ ሰቀቀን ሆንክብኝ።
ማን ነው ያለው? ምን ነው እኔ የመሞት እቅድ የለኝም። ምን አስበሽ ነው?
እስኪ ተወኝ።
ለመሆኑ ዕቃ ማሳሰሩን ጨርሰሽ ነው?
አባቡ ተያይዞታል። ሌላ ጊዜ ዓይን የማያወጣ ልጅ ይሄን ሰፈር ትለቃለህ ሲባል ተርቦ ነው።
ለምኑ ነው ታዲያ አንቺ ፊት እንዲህ መዳመኑ? አባቡ ስራ ለምን አገዘኝ ነው? ባሪያ ናት ስራ ሲያግዟት የማትወድ።
ባሪያ ነኝ እኔማ፣ ጌታዋን እየተከተለች ጉልበቷን የምትሸጥ ባሪያ።
ሆድ ብሶሻል በል።
ምነው ሆድ አይብሰኝ፣ ከወደድሽው አትኑሪ ወንድ አይውጣልሽ ሲለኝ።
ማን?
እድሌ።
ታዲያ እኔ ሆዴ ባሰው እድለ ቢስ ዓይን ማረፊያ ነኝ? አንቺ እሱ ድንጋይ ላይ ቁጭ ብለሽ ስታፈጭብኝ እኮ ስንት ጊዜ እጄን በመዶሻ ጠለስኩት። ካሁኑ ናፍቀሽ ጀመር።
እንዴት አትናፍቀኝ? አይለምዱ መልመድ ለምጄ።
እየመጣው ጠይቃችኋለሁ እኮ ሰፈር እንጂ አገር አልለቀቃችሁ።
እኔ መቼ አንተን አጣሁ? እንኳን ሰፈራችን ርቆ ስራ ስራን ስትል ቀጠሮ የምትረሳ በዋል ፈሰስ አይደለ አንተ?
አይዞሽ፣ እኔም እኮ ወደ ከተማ ልገባ ነው። አማረ ከሄደ ማን አጥር ያሳጥረኛል? ማን መስኮቱን እያፈረሰ በር እያስገጠመ ያሰራኛል? እዛው መሃል ከተማ ገብቼ ኮብልስቶን ባነጥፍ ይሻለኛል።
እኔ ልሙት፣ ከተማ ልትገባ ነው ጥጋቡ?
ታዲያ እዚህ ማን አለኝ ብዬ እቀራለሁ? እንኳን እናንተ አይኔን ከፈታችሁት።
አይን ተከፈተ?
ተበረገደ እንጂ።
ምን አገኘና አይን ተከፈተ?
አንቺን።
አድርጎት ነው። እንዲሁ ሳትደብቅ ንገረኝ ጥጋቡ፣ እኔ ምንህ ነኝ?
ዘመዴ።
ምን ዘመድ ያሳጣህ አልልህ ነገር መቼም ዘመድ ኖሮ አላየሁም።
ዘመድ እንደሌለኝ በምን አወቅሽ?
ዘመድማ ቢኖር እንዲህ ከሚስማርና መዶሻ ጋር ባልታገልክ። ሌላው ቢቀር የዚህ ሰፈር አስተዳዳሪ ትሆን ነበር።
ላስተዳድር እኮ ነው።
ማንን?
አንቺን ነዋ። ሌላ ማንን አስተዳድራለሁ?
ምን ማለት ነው እሱ?
አሁን ማን ይሙት ላገባሽ ነው ማለት መሆኑ ጠፍቶሽ ነው የምትጠይቂ?
ልብ እንቅርት ይመኛል አሉ።
ልቤ የተመኘውን ልቤ ያወቀውና ቀንና ሌሊቱን አየው ለየውና ወይ አግባት ወይ አውጣት አለው አለውና መከረው ዘከረው ሆይናና ሆይናና።
የዛሬው ደግሞ ግጥም የሚያስገጥመው ነው።
ግጣሙም አለችው ሆይናና ሆይናና ልብህና ልቤ ዞሮ ከገጠመ ፍጠን ደጅ ጥና ፍቅሬም አይሁን መና ሰፈር የሚያስቀይር ሳይመጣ መኪና ሳይመጣ እርጅና።
ወይ ጉድ! መቼም አንተን ያገባች ታደለች። ብር ዘርፈ ባታበላትም ቅኔ ዘርፈ ታኖራታለህ።
በይ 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 ፍርዬ፣ ይሄን ቤት ከዘራፊ የሚጠብቀውን አጥር እንድሰራ ሚስማር አቀብኝ።
የትኛው?
ወገብሽን።
8 ቁጥሩ ይሄኛው ነው።
ኧረ ተይ፣ እሱ ባለ ኮፍያው ነው።
ይሄ?
እሱ 12 ቁጥር ይባላል። ከሚስማሮቹ ሁሉ እንደኔ ቁመት ዘለግ ያለ ነው።
ይቺስ?
ኩርንችት አውቀሽ ነው እንዴ ለካ?
ኩርንችት አትሆንም አልክ። ይቺስ?
ተይ፣ በኋላ በምን ተሳምኩ እንዳትይ።
ይሄ ነው እንግዲህ።
እንደገና 12 ቁጥር ካስፈለገሽማ መቼስ ምን አደርጋለሁ? ነይ።
ይኸው ጥጋቡ ትነካኝና ዛሬ።
እነካሽና ምን? መዶሻው እኮ እኔ እጅ ላይ ነው።
ሚስማሩ እኔ ጋር ነው።
ነይ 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 ፍሬ ነይ።
ይኸው ጥጋቡ ነግሬሃለሁ።
የተረገማችሁ አይለፍላችሁ፣ የእጃችሁን ይስጣችሁ።
ማንን? እኛን? ኧረ አንተ ነው እዛው የእጅህን ይስጥህ እንዴ። እኔ ለተሳምኩት አንተ ምን የተነካ ነው የምትለው?
ፍሬገነት ቆይ እስኪ ጦሩ ለማን እንደተወረወረ ሳታውቂ ዝም ብለሽ የመልስ ምታትላኪ።
አፈር ይብሉ። የእኔን ገንዘብ በልታችሁ የምታወጡት ቦርጭ ቦርጭ አይሆናችሁ።
አቶ አማረ ምን ነው በሰላም ነው?
ምን ሰላም አለ ሌባ እያለ።
ከሌላ ሰው ጋር ነው እንዴ?
ሌባ የት አገኙት?
ዘረፉኝ እኮ።
የቤት ኪራይ ብለው የተቀበሉትን?
እሱንማ ቢወስዱት በማን እድሌ። ሐረግ ደውላ ልመጣ ነው፣ ስልክ አይኖረኝም፣ አየር ማረፊያ መጥታችሁ ተቀበሉኝ እያለች የምትገባበትን ሰዓት ልነግረኝ ልክ በቃ አበቃ። የሆነ ነገር መጥቶ እጄን ገንጥሎ የወሰደው ነው የመሰለኝ። ሳይ እጄ አለ፣ በነካ ጆሮዬም አለ። ዞር ላለው እንዲህ እንዳንተ ያማረ ሰውነት ያለው ስልኬን ነጥቆኝ ይሮጣል። እንዴ ብዬ ልድረስበት? ያንን አስፋልት በዛ በቅልጥሙ እየገመሰ እየገመሰ ውይ!
ፖሊስ የለም እንዴ በሀገሩ?
እቺ ደግሞ ፖሊስ ቢኖር ታዲያ ወንጀለኛ ይዛል እንጂ የሰው ቅልጥም ይሰበስባል?
ሸበላ ሌባ ነው።
ሸበላ ትላለህ? የትከሻው አሰፋፍ፣ የእጆቹ መንከራፈፍ እኮ ብታየው ምን አለ ሌባ ከሚሆን ረጅም ዝላይ ቢዘልና ሀገራችንን በኦሎምፒክ ቢያስጠራ፣ ካልሆነም ያን ቁመናውን ይዞ ሞዴል ቢሆን።
የወንድ ሞዴል
አይመርበት። እሱስ ቁመቱ ይጠር። ይሄ ብቅል አውራጅ ቀውላላ።
በቃ ጦስህን ይዞ ይሂድ። አዲሱ ሰፈራችን ስንገባ ቆንጆ ተንሸራታቿን ስልክ ትገዛለህ።
ከተራራ ያንሸራተው ይሄ ሌባ ሞባይሌን አይደለም የሰረቀኝ፣ ከሚስቴን ያለያየኝ። ነፍሱ ከስጋው ይለይ።
እርግማኑ አይበቃም?
እስቲ ተይኝ ፍሬገነት፣ ልራገምበት። ታዲያ ሌላ ምን ጦር መሳሪያ አለኝ?
በቃ ስልኩን ትገዛዋለህ። ይሄን ሰፈር ብቻ በሰላም እንልቀቅ።
እስቲ አንቺ ደግሞ ለቀቅ አድርጊኝ ፍሬገነት። እንዴ ጥጋቡ፣ አጥሩ እስካሁን አላለቀም።
አሁን እጅ በእጅ ጨርሷል።
ምን ስትሰራ ነው እስካሁን?
ግጥም ስገጥም ማለቴ እንደው እንጨትና እንጨቱ አልገጥም ብሎኝ።
እሽ ያ ሌባ።
ይሄ ባለመኪና ግን ይመጣል። በጠዋት ደጅ ላይ ቆለለን እኮ።
12 ሰዓት እደርሳለሁ ብሎ ነበር።
መኪና ተበላሽቶበት ይሆን?
ወይ አረፍዳለሁ ብሎ ቢናገር የተወሰነውን ዕቃ አሁን እናሳስብ ነበር። ልብሱን ሁሉ ከታተን ብርድ ፈጀን እኮ። እስኪ ደውሉለት።
በምን ልደውልለት? ስልኬን እኮ ሌባ ቀማኝ።
እና እስከ ስንት ሰዓት እንጠብቀዋለን?
በምን አውቃለሁ ሰላም።
ወይ በቃ ሌላ መኪና እንፈልጋ።
አንተም ስልክህን አሰርቀህ ልትመጣ ነው? አማረ መኪና አከራያለሁ ብሎ አይደል እንዴ ስልኩን ያስወሰደው?
አነደዱት ነው የሚባለው ፍራፍሬ።
እንዴት አነደዱት እንዴ? ስልክ ሰርቀው ሲያበቁ እሳት ውስጥ ነው እንደሚጨምሩት?
አዎ።
ለምናቸው?
እንዲህ እንደኛ በጠዋት ሲነሱ እንዳይበርዳቸው ሊሞቁ።
መጣላችሁ።
መኪናው መጣ። የት አለ?
አባ እንደበቅ፣ ድንጋይ ሊወረውር ነው።
ምን ትላለች እሷ? የምን ድንጋይ ነው የሚወረውረው?
እብድ አደረገችው እንዴ? ምን ልሁን ብሎ በድንጋይ ይማታል።
ሰላም ነው?
እጅ ወደ ላይ።
ድንጋይ ይዟል።
ኧረ ተው።
እውነት ነው። አንተ ድንጋይ ይዘሃል?
የምን ድንጋይ? እናታችሁ ልታናግራችሁ ፈልጋ ነው። ማሚ እነሱ ጋር ስትደርስ በዚህ ስልክ ደውልና አገናኛቸው ብላኝ ነው።
ሐረግ የት ነው ያለችው?
Sorry፣ ኢትዮጵያ ገብታ ጠፍታለች መሰለኝ።
ጠፍታለች።
አምጣ እሱም ስልክ።
ይኸው እየጠራ ነው፣ ያናግሯት።
Hello፣
ሐረግ የት ነው ያለሽው?
እኔ እንጃ።
እንዴት እኔ እንጃ? የት እንዳለሽ አታውቂው?
ኢትዮጵያ ለመግባትሽ እርግጠኛ ነሽ ወይ በላት። ሀገሩ ስለተለወጠ እኮ ሊደናገራት ይችላል።
ከአውሮፕላን ስወርድ የሚቀበለኝ ሰው አጣው። ስልክ ተዘግቷል። የፍሬ ገነትና የልጆቹ ስልክ ደግሞ በቃል አላውቀውም። እስኪ ቆይ በኢንተርኔት ልፈልጋችሁ ብዬ ስገባ የላችሁም። የቤቢን እናት ዘውዴን ፌስቡክ ላይ ያገኘኋትና ስልኳን ሰጠችኝ።
በማን ስልክ ነው የደወለችው? እስኪ speaker phone ላይ አድርገውና ሁላችንም እናናግራት።
ሐረግ የምትደውይበት ስልክ የማን ነው?
የህዝብ ስልክ ነው።
የህዝብ ስልክ? ህዝብ ስልክ አለው?
ሐረግ ደህና ነሽ? ደህና ገባሽ? እንኳን ለሀገርሽ አፈር አበቃሽ። መጀመሪያ ሰላምታ ይቀድማል።
አሁን በትክክል የት ነው ያለሽው? እስቲ ያለሽበትን ቦታ ንገሪኝ።
የድሮ ሰፈራችን መሰለኝ።
ሞጃ ሰፈር?
ምን ታደርጊያለሽ አንቺ እዛ?
ታዲያ የት ላገኛችሁ? ያላችሁበትን ቤት አላውቀውም። የተከራያችሁበትን ቤት አላውቀውም። የማውቀው ተወልጄ ያደግኩበትን ሞጃ ሰፈር ነው። እናንተ ባትኖሩ የማውቀው ሰው አላጣም ብዬ ነበር፣ ግን ማንም የለም፣ ምንም የለም።
ሞጃ ሰፈር በሕይወት የታለ ሐረግ? በልማቱ ከተነሳ ሰፈር እኮ አንዱ ነው።
የሆነ የግል ክሊኒክ፣ የገበያ ማዕከል፣ እንደገና የገበያ ማዕከል፣ አጠገቡ ደግሞ ሌላ የገበያ ማዕከል ብቻ እኮ ነው ያለው።
አዎ፣ ሞጃ ሰፈር ከደራ የድሃ መንደርነት ወደ ደራ የሀብታም ገበያነት ተቀይሯል።
ሰፈራችን እኮ የለም።
ሰፈር እንደሌለን ዛሬ ነው እንዲያወቀችው እቺ።
እሺ አሁን እንዲህ አድርጊ፣ ሻንጣሽን ያዥና አንድ ኮንትራት ታክሲ ያዥ። ታክሲ እንደያዝሽ በባለ ታክሲው ስልክ ምልክት አድርጊልኝና የቤታችን ምልክቱን እየነገርኩት እኛ ያለንበት ድረስ ያመጣሻል።
ብር የለኝም። አሁንም እኮ መንገድ ላይ ሰዎች አዝነው ሰጥተውኝ ነው የደወልኩት።
ችግር የለም፣ የሰዎቹን ስልክ ተቀበይ፣ ዶላሩ ሲዘረዘር ይሰጣችኋል በያቸው።
ለባለ ታክሲው አያስቡ፣ እንዳደረሶ ይከፈለዋል።
አማረ፣ ስትቆዩብኝ እኮ ታክሲ ተኮናትሬ ነበር። በሆነ በማላውቀው መንገድ ወስደው ሻንጣዬን፣ እኔን፣ ሁሉንም ነገር ወስደውታል።
ምን ወስደው ምን አደረጉሽ?
ምንም አላደረጉኝም። 10 ብር ሰጥተው ከመኪናቸው አስወረዱኝ። ሻንጣዬንም ወስደውታል። ባዶ እጄን ነኝ።
Dear Lord።
አንቺንም ዘረፉሽ።
አንቺ ግን ደህና ነሽማ?
እማ የመኪናውን ታርጋ ይዘሽዋል?
አዎ።
እማ በእኔ ተይው፣ ከገቡበት ገብቼ አገኛቸዋለሁ። ወንድ ነው እሱ። እናቴን እንደዘረፈ እናቱን ነው መገርፍለት። የሞጃ ሰፈር ልጅ መሆኔን አሳየዋል።
ሞጃ ሰፈር እኮ የለም።
ይሄ ሁሉ በእኔ ስልክ መጥፋት የተፈጠረ ነው። ስልኬ ባይጠፋ የምትደርሽበትን ሰዓት ትነግሪኛለሽ፣ እኔ ራሴ እቀበልሽ ነበር። ምን አባቴ ላድርግሽ ሐረግ፣ ስልኬን ዘረፉኝ። ይቅር በይኝ እባክሽ።
እኔም በጣም ይቅርታ። It's all my fault።
እንዴት?
የጋሽ አማረን ስልክ ያስወሰድኩት እኔ ነኝ። ጓደኞቼ ተከታትለው እንዲወስዱት ልኬያቸው ነው።
ምን?
ስልኩ ይመለሳል እኮ።
እንዴ እንዴ፣ ምን ልሁን ብለህ ነው የአማረን ስልክ ያስወሰድከው አንተ?
ጋሽ አማረ ቤተሰባቸውን ይዘው ከዚህ ሰፈር እንዳይወጡ የምንችለውን ሁሉ አድርገን እናስቀራቸው አልተባባልንም?
ታዲያ እኔ ዝረፈን የእናቴን ልጅ እህቴንም ሕይወቷን አደጋ ላይ ጣል ብያለሁ።
Hello፣
ስልኬ ስለተሰረቀ ምን ትጠቀማለህ?
ሰፈር እንዲቀይሩ ከሚወስዱት ባለመኪና ጋር አይገናኙም።
እንደ ወንጀላችን ስራችን ቢረቅ ኖሮ ዛሬ እና ሐረግ ውጭ አልነበረም ሄደው የሚማሩት። የሌላ ሀገር ሰው ነበር ወደኛ የሚመጣው።
ባለመኪናውን በሌላ ስልክ ደውዬ ባገኘውስ?
ደውሎ ካገኙትም እንዳይመጣ እሱን አግኝተን የመኪናውን አራቱንም ጎማዎች አስተኝተንለታል።
እና አይመጣማ?
አዎ አይመጣም።
Hello አማረ።
ኧረ በዚህ አይነት ሐረግንም ያዘረፍከው አንተ ነህ።
I swear እሱን እኔ አይደለሁም።
ኧረና
ፍሬገነት፣ አንቺ ነሽ ይሄን ሁሉ አስታጥቀሽ የላክሽው።
እኔ ሰፈሩን እንድንለቅ ስላልፈለግኩ ተባበረኝ አልኩት እንጂ ዝረፍልኝ፣ ጎማ ተንፍስልኝ አላልኩትም።
ሰውም ገድሎ ቢሆን እኮ ተያይዘሽ ነው ወህኒ የምትወርጂው። የገደለም ያስገደለም እኩል ገዳይ ነው።
ይሄ ሁሉ ግን ለምንድን ነው?
ለፍቅር ነው። ሰላምን ወዳታለሁ። ሁላችሁንም ወዳችኋለሁ። ሰፈሩን ለቃችሁ እንድትሄዱ አልፈልግም። እናንተ ከመጣችሁ ጀምሮ እኮ ነው እኔ በሕይወት ለመኖር የወሰንኩት።
Baby ዝም በል፣ ከዚህ በላይ እንዳትናገር ዝም።
ቤተሰቦቼ ናችሁ፣ እወዳችኋለሁ።
አያችሁት? እንደ ይሁዳ ጉንጬን ሲስመኝ ትሰሙልኛላችሁ? እወድሃለሁ እያለ ሲያዘርፈኝ
ኧረ
ያዘው እንጂ ልቀቅ እኮ ነው የምለው። ሕግ ባለበት ሀገር የሰው ሰው ልገል ነው እንዴ?
Hello Hello።
ገሉታል።
ጥጋቡ፣ እስቲ እሱን ልጅ ትንፋሹን ይልኝ።
የወፌ ቆመች ድራማን ታሪክ የኖሩላችሁ ተዋንያን ሙሉዓለም ታደሰ፣ አለማየሁ ታደሰ፣ መሰረት ሕይወት፣ አቤል ሰለሞን፣ ቃል ኪዳን አበራ፣ ዘሪሁን ብርሃኑ ነበሩ። የቴክኒክ ባለሙያ ረድላ መሐመድ፣ ድርሰትና ዝግጅት መዓዛ ወርቁ። የወፌ ቆመች ድራማን ሌላ ውሎ ሳምንት ይጠብቁ። ወፌ ቆመች።